ሰላም ሰላም ውድ የተከበራችሁ አድማጮቻችንና ተከታታዮቻችን እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው ርዕስ ስለ ዲስክ መንሸራተት ነው ማለት ነው። ምንድን ነው ዲስክ መንሸራተት? ምልክቶቹስ ምንድን ናቸው? መንስኤዎቹ፣ መፍትሄዎቹስ ምንድን ናቸው የሚለውን እናያለን። እንግዲህ ዲስክ መንሸራተት በእንግሊዝኛው disc slip፣ disc rupture፣ disc prolapse እንዲህ እያልን የምንጠራቸው ናቸው ማለት ነው። እንግዲህ እነዚህ ሁሉ አንዱ disc prolapse ሊባል ይችላል፣ disc slip ሊባል ይችላል ማለት ነው። ስለዚህ እንግዲህ ይሄ ዲስክ መንሸራተት አሁን አሁን እየጨመረ የመጣና አብዛኛው ሰዎች በእድሜ የገፉ ሰዎች ላይ እየታየ ያለ ችግር ነው ማለት ነው። እንግዲህ ዲስክ መንሸራተት እንግዲህ እንደምታዩት ዲስክ ብዙ ነው ማለት ነው። እንደምታዩት ይሄ አንድ bone ነው፣ vertebra ይባላል። ይሄ አንድ bone ነው። በሁለቱ bone ይሄ bone በዚህ bone በዚህ አጥንትና በዚህ አጥንት እንግዲህ ሳሉ አይሰጥ የምንለው ነው በአማርኛ። በዚህ አጥንትና በዚህ መካከል ያቺ ዲስክ ትባላለች። ወይም በዚህ አጥንትና በዚህ አጥንት መካከል እቺ ዲስክ ትባላለች። ስትወጣች ነች intervertebral disc ትባላለች። ውስጧ fluid አላት። ስለዚህ ይሄ እንግዲህ እያንዳንዱ እንግዲህ እንደምታዩት በአጠቃላይ አጥንቱ ከሰውነታችን ከጭንቅላታችን እስከ ታች እስከ ዳሌያችን ድረስ አጠቃላይ እንግዲህ ወደ ብዙ bone ኦች አሉ ማለት ነው። ለምሳሌ ሰባት cervical የአንገት አጥንት ሰባት አሉ። የወገብ ደግሞ 12 አሉ። 7 እና 12 19 ይመጣል። ከዛ ደግሞ lumbar የታችኛው የወገብ ክፍል ደግሞ አምስት አሉ። እንግዲህ 19 እና 5 24 አለ ማለት ነው። Sacral የሚባለው አንድ 25፣ coccygeal የሚባለው አንድ 26። እንግዲህ 26 አጥንቶች with 26 ይሄ intervertebral ዲስኮች አሉ ማለት ነው። ሌላው በዚህ ደግሞ ከውስጥ የሚወጡ ደግሞ እንትኖች አሉ፣ ነርቮች አሉ። በዚህ በቀኝ 31 ነርቮች፣ በግራ ደግሞ 31 ነርቮች ይወጣሉ ማለት ነው። ውስጥ center ደግሞ እንደዚህ በዚህ በቀጥሎ የሚወርድ ደግሞ spinal cord የምንለው ደግሞ አለ። እሱም ደግሞ ሌላ ነርቭ ነው ማለት ነው። ከእሱ የሚወጡ እንግዲህ 31 31 pair ጥምር 31 ነርቮች አሉ ማለት ነው። እንግዲህ ዲስክ መንሸራተት የምንለው ከውስጥ ባለው የ fluid ችግር ምክንያት ሊሆን ይችላል። በተለያየ ይሄ ዲስክ መውጣት ሊሆን ይችላል። ይሄ ዲስክ rupture ማድረግ ሊሆን ይችላል። Fluid መውጣት ሊሆን ይችላል። ይሄ ነው እንግዲህ ዲስክ መውጣት ሊሆን ይችላል። ይሄ ዲስክ በሚወጣበት ጊዜ በአካባቢው እንዳልኳችሁ ነርቭ ስላሉ እነዛን ነርቮች ከጠረቀቀው ኃይለኛ ስሜት painful ነው የሚሰማን ማለት ነው። መጠርቀቅ ካለ፣ ነርቭ የሚነካው ካለ ማለት ነው። ሌላው እንግዲህ እንቅስቃሴ ጊዜ እንትን ይላል ማለት ነው። አሁን ይህ ዲስክ እንግዲህ የተፈለገው አሁን ከወገባችን ጉንብስ ምናምን የምንለው እነዚህ ዲስኮች ስላልተያዙ ነው። ሁሉም bone ኦች ቢያያዙ ኑሮ ቀጥ ብለን ነበር የምንቀረው ማለት ነው። ስለዚህ ለዚህ ጉንብስ ቀና እንድንል ይረዳናል። ግን አላስፈላጊ ከሆነ ችግሮች ካሉ የምናያቸው በኋላ ይሄ ሊንሸራተት ይችላል ማለት ነው። ዲስክ እንግዲህ ብዙ ጊዜ በእርጅና ምናምን ሲሆን ነው ብዙ ጊዜ አንገት አካባቢ የሚፈጠረው። ግን ብዙ ጊዜ ዲስክ ወደ ታችኛው አካባቢ ከዳሌያችን ከፍ ብሎ ያለው lumbar የሚባለው ታችኛው የወገብ ክፍል አካባቢ ነው ዲስክ የሚንሸራተተው። ምክንያቱም ወደ ታች በሄድን ቁጥር የሰውነታችን ክብደት እየጨመረ ይመጣና እዚህ አካባቢ ነው ብዙ ጊዜ ስንሸከምም ክብደቱ ከፍተኛ ክብደት የሚያርፈው ታችኛው የወገብ ክፍል ነው ማለት ነው። ስለዚህ ብዙ ጊዜ ወገባችን ከምንጨብጥ ወገባችን ስንይዝ እጃችን ላይ የሚያርፍበት አካባቢ ላይ ነው ብዙ ጊዜ መንሸራተት የሚፈጠረው ማለት ነው። እንደምታያት እቺ ወደዚህ ገባ ላለች እንደዚህ ላይ at least ተርፋለች እና ዲስክ ተንሸራታለች ማለት ነው። ስለዚህ አካባቢ ያሉ ነርቮችን ልትነካ ትችላለች። እንግዲህ ምን ያህል ነርቭ ነካ የሚለው ያለውን ስሜት የሰውነታችን ያለውን ስሜት ምን ያህል አንዳንዱ ዲስክ መንሸራተት ኑሮት በጣም ከባድ ላይሆን ይችላል። ምክንያቱም ምን ያህል ነርቭ ነካ የሚለው አንዱ ተጽዕኖ የሚያደርስ ነገር ነው ማለት ነው። ስለዚህ ብዙ ጊዜ እንትን ነው የሚፈጠረው ማለት ነው። ይሄ ነው እንግዲህ የዲስክ መንሸራተት የምንለው። እንግዲህ ወደ ስፋት ወዳለው ነገር ስንገባ እንግዲህ የዲስክ መንሸራተት የሚባለው በዲስክ ግድግዳ ላይ የሚፈጠር ቀዳዳ ምክንያት የሚፈጠር የውስጥ ፈሳሽ መውጣት ነው ማለት ነው። ይህ ወፍራም ፈሳሽ ነርቮችን የሚረብሽ ንጥረ ነገር በውስጡ የያዘ ነው። ይህ መረበሽ ከፍተኛ ህመም ሊፈጥር ይችላል። አንዳንድ ጊዜ በእጅ ላይ የመደንዘዝና የድካም ስሜት ሊፈጠር ይችላል። አንዳንድ ሰዎች ላይ ደግሞ በተቃራኒው ምንም አይነት ስሜት ላይኖረው ይችላል። ምክንያቱም ነርቭ ምናምን ካልነካ ስሜቱ ላይኖር ይችላል ማለት ነው። የተንሸራተተው ዲስክ ነርቭ የነካው ነርቭ ከሌለ ስሜቱ ላይኖር ይችላል ማለት ነው። ስለዚህ የዲስክ መንሸራተት እንግዲህ መንስኤዎች ምንድን ናቸው ስንል አንደኛ የዲስክ መንሸራተት ዋነኛ መንስኤው ከጊዜ ጋር የሚፈጠር የጀርባ እንቅስቃሴ ውጤት ነው ማለት ነው። ያለና የጀርባ ጋር ግንኙነት ነው ማለት ነው። የዲስክ እድሜ ጋር ውሃማ ይዘቱን ሊያጣ ይችላል እድሜያችን በጨመረ ቁጥር። ይህ የፈሳሽ መቀነስ በዲስክ ላይ ክፍተት እንዲፈጠር ምክንያት ሊሆን ይችላል። ይህ ክፍተቱ ደግሞ የዲስክ መንሸራተት መቼ እንደተፈጠረ ማወቅ ያስቸግራል። ይሄ ክፍተቱ ግን የዲስክ መንሸራተት ሊያመጣ ይችላል ማለት ነው ከእድሜ ጋር አብሮ ተያይዞ። ስለዚህ አንድ እንግዲህ ይሄ ነው። ሁለተኛው ቁርጭምጭሚታችንን ሳናጥፍ ከባድ እቃ የምናነሳ ከሆነ፣ አንዳንድ ጊዜ እቃ ስናነሳ ክብደቱ ወገባችን ላይ፣ አሁን lower ቅድም ያልኳችሁ ይሄ ነው፣ ይሄ አካባቢ ነው አብዛኛው ጊዜ። እንግዲህ ዲስክ መንሸራተት እዚህም እዚህም አንገታችን ላይ ሁሉ ሊፈጠር ይችላል። ግን common የሆነው የተለመደው ቦታ እዚህ አካባቢ ነው። ክብደቱ የሚያርፈው እዚህ ላይ ነው እና እቃ ስናነሳ ክብደቱ እዚህ ላይ እንዲያርፍ ካረግና፣ እንግዲህ ብዙ ጊዜ ጉልበታችን እግራችን ላይ ነው ክብደቱ እንዲያርፍ ማድረግ ያለብን። ግን እቃው እዚህ ጋር እንዲያርፍ ካረግነ ክብደቱ ሊወጣ ይችላል፣ ሊንሸራተትብን ይችላል ማለት ነው። ከባድ እቃ ይዘን ከጀርባችን ስንታጠፍ ችግር ሊፈጠር ይችላል ማለት ነው። ብዙ ጊዜ እናቶች በጣም ትልቅ ጀሪካ ምናምን ውሃ ትልቅ ክብደት ያለው ነገር ተሸክሞ ብድግ ሲሉ ወይም ደግሞ ወዛደሮች ምናምን የተሸከሙትን ነገር ወደ መኪና ሲሰቅሉ ምናምን ሊፈጠር ይችላል፣ ክብደት ባሉ ነገሮች ላይ ማለት ነው። ሌላው እንግዲህ ተጋላጭነትን የሚጨምሩ ነገሮች ስናይ ከመጠን ያለፈ የሰውነት ክብደት ይሄን ሊያመጣ ይችላል፣ ያጋልጣል ነው። እድሜ መጨመር ሊያጋልጥ ይችላል። ከባድ ስራ መስራት፣ አሁን እንዳልኳችሁ ክብደት ያላቸውን ስራዎች መስራት ሊያጋልጥ ይችላል። በዘር ተመሳሳይ ችግር ካለ ከእናት ከአባት ከዘሮቻችን እንዲህ አይነት ችግር ካለ ሊፈጠር ይችላል ማለት ነው። ግን እዚህ ጋር የምናየው ነገር ምንድን ነው? እንትናችንም ችግር ሊያመጣ ይችላል። አቀማመጣችን ራሱ ችግር ሊኖር ይችላል። ብዙ ጊዜ አይታችሁ ከሆነ ለረጅም ሰዓት በተለይ ተማሪ ሲያነብ ለረጅም ሰዓት ሊቀመጥ ይችላል። ቢሮ የሚሰራ ሰው ለረጅም ሰዓት ሊቀመጥ ይችላል። ለረጅም ሰዓት በምንቀመጥበት ጊዜም አቀማመጣችን ትክክል ካልሆነ የዲስክ መንሸራተት ሊያመጣ ይችላል። ስለዚህ 90 ዲግሪ ቀጥ ብለን straight ቀጥ ብለን መቀመጥ አለብን ማለት ነው። ቀጥ ብለን ካልተቀመጥን የዲስክ አንዳንዴ የራሱ የፖርሳ የኪስ ቦርሳዎችን አድርገን በምንቀመጥበት ጊዜ የሁለቱ አንደኛውን side ኣችን ብድግ ስለሚያደርገው balance ኡን ሊያጣ ይችላል። ያ ሁሉ ችግር ሊያመጣ ይችላል። አቀማመጣችን ማስተካከል ትልቅ ነገር ነው ማለት ነው። እሱም ሌላ ችግር ሊያመጣ ይችላል ማለት ነው። ስለዚህ ይህም በጥናትም የተረጋገጠ ነገር ነው። አቀማመጣችን ችግር ሊያመጣ ይችላል ለዲስክ ማለት ነው። ወዲያውኑ እንኳን ባያመጣ እድሜያችን እየገፋ ሲመጣ ምክንያት ሊሆን ይችላል ማለት ነው። እንግዲህ ጠዋት ላይ በማንበብ ሊሆን ይችላል፣ በተለያየ መንገድ በልጅነት ያሳለፍነው ችግር እዛው ላይ ላይፈጠር ይችላል። ቀስ እያለ ግን እድሜ ላይ እየጨመረ በሄደ ቁጥር ምክንያት ሊሆን ይችላል ማለት ነው። እንግዲህ የዲስክ መንሸራተት ምልክቶቹ ምንድን ናቸው የምንለው ስንል የታችኛው ጀርባ ህመም፣ ይሄ ታችኛው ጀርባ የምንለው ይሄ ነው። Lumbar region ይባላል። ይሄኛው አካባቢ ህመም ሊኖር ይችላል። በትከሻ በጀርባና በእጃችን መካከል ወይም በእግሮቻችን መካከል ላይ የመደንዘዝ ስሜት፣ ምክንያቱም ነርቩ ከተጠለቀቀ ነርቩ ሂዶ የሚደርስበት አካባቢ ይደነዝዛል ማለት ነው። አንገታችን አካባቢ ህመም ሊኖር ይችላል። ጀርባውን ማጠፍ ወይም ለማስተካከል ሲጥሩ ህመም መሰማት፣ የጡንቻ ድክመት መኖር፣ ከወገብ በታች የዳሌ ህመም መኖር፣ እነዚህ ሁሉ ሊኖሩ ይችላሉ ማለት ነው። ስለዚህ እነዚህ ካሉ ያው የወገብ የዲስክ መንሸራተት መኖሩን ማረጋገጥ አለብን። ስንንቀሳቀስ ቁጭ ብድግ ስንል ባጃጅ ላይ ገጭ ገጭ ሲል እንዲህ እንዲህ ነገሮች ሲኖሩ ህመም ይሰማናል። ወገባችን ታችኛው ወገባችን ስሜት ብዙ ጊዜ የተለመደው እዚህ አካባቢ ታችኛው አካባቢ ስለሆነ ማለት ነው። ይህን ማስተዋል ያስፈልጋል ማለት ነው። ሌላው እንግዲህ ውስብስብ ችግሮች አሉ። ቀስ እያለ እየሄደ እየሄደ ሲመጣ ህመም፣ መደንዘዝ ወይም ድክመት የዕለት ተዕለት እንቅስቃሴያችን እስከሚያደናቅፍ ድረስ ሊጨምር ይችላል ነው። እንግዲህ መደንዘዙ ቀስ እያለ ከአመት አመት እየጨመረ እየጨመረ በጣም እየወጣ በሄደ ቁጥር፣ በጣም ብዙ ነርቮች እየነካ በሄደ ቁጥር እየጨመረ እየጨመረ ይመጣል። መደንዘዙም የድክመት ስሜቱም እሱም እየጨመረ ይመጣል። የፊኛ ወይም የአንጀት ችግርን ሊያስከትል ይችላል ማለት ነው። እንግዲህ መከላከያዎቹ ምንድን ናቸው? እንዴት ነው የዲስክ መንሸራተት እንዳይኖር እንዴት እንከላከላለን ስንል አንደኛ ትክክለኛ የሰውነት አቋም እንዲኖረን ማድረግ፣ በስፖርት ሊሆን ይችላል፣ በተለያየ አቋማችን መጠበቅ፣ ከባድ እቃ የሚያነሱበት ወቅት ጫናውን ክብደቱን ከጀርባው ይልቅ በእግሮቹ ላይ እንዲያርፍ ማድረግ፣ ስናነሳ በጉልበቱ መካከል እንዲያርፍ ማድረግ ከወገባችን ይልቅ። ሌላው የሚተኙበትን ሁኔታ ማመቻቸት፣ የምንተኛበት ነገር ወገባችን የሚጎዳ መሆን የለበትም። የምንተኛበት ቦታ ማስተካከል። ሌላው ክብደትን በትክክል መጠበቅ ያስፈልጋል። Normal ክብደት መኖር አለበት ማለት ነው። እንግዲህ ሕክምናው እንደ አስፈላጊነቱ ከአንዳንድ ቀላል ስራዎች እስከ ቀዶ ጥገና ሊያደርስ ይችላል። እንግዲህ አንዳንዴ የሚያመን አካባቢ ላይ ሙቅ ነገር ሞቅ ያለ ነገር ስናደርግበት ሊሻለን ይችላል። ከመጠን ያለፈ እረፍት አለማድረግ ነው። መጠነኛ እንቅስቃሴ ማድረግ ግን ያስፈልጋል። የህመም ማስታገሻ መድኃኒቶች፣ በጣም ህመሙ የሚያስቸግረን ከሆነ ማስታገሻዎች ይኖራሉ። ጡንቻን የሚያፍታቱ መድኃኒቶችን መጠቀም ያስፈልጋል። ሌላው እንግዲህ አንዳንዴ በባለሙያ የታገዘ የፊዚዮቴራፒ የምንለው የመታሸት ያ መኖር ያስፈልጋል። ነርቮች ምናምኖች እንዲፍታቱ በእነሱ መታየት ያስፈልጋል። እንደ አስፈላጊነቱ እንግዲህ በሐኪም ታይቶ እስከ ቀዶ ጥገናም ሊደርስ ይችላል ማለት ነው። እንግዲህ ሕክምናው ይሄን ይመስላል። ስለዚህ የዲስክ መንሸራተት ችግር ሲከሰት ህመሙ በሚያስሉበት ወቅት፣ በሚያስነጥሱበት ወቅት፣ ሰገራ በሚወጡበት ወቅት እና በሚያመጡበት ወቅት ህመሙ ወደ ተወሰነ አቅጣጫ የጀርባ አጥንቶችን በሚያንቀሳቅሱበት ወቅት ሊባባስ ህመሙ ሊሰማን ይችላል ማለት ነው። ይሄ ሲኖር እንግዲህ እሱ መሆኑን እናውቃለን ማለት ነው። እንግዲህ ውድ የተከበራችሁ አድማጮቻችንና ተከታዮቻችን፣ ዛሬ በዲስክ መንሸራተት ዙሪያ ይዘንላችሁ የቀረብነው ርዕስ ይሄን ይመስላል። እንግዲህ ብዙ ጊዜ ህይወታችንን ከማከም ይልቅ በመከላከል ላይ ብናተኩር ጥሩ ነው ማለት ነው። እንዳይከሰት አቀማመጣችን እና ክብደታችንን ማስተካከል ጥሩ ነው። ስለዚህ መከላከልን የመሰለ ነገር የለም ማለት ነው። ቀድሞ መከላከል እንዳይፈጠር ማድረግ የተሻለ ነገር ነው። ነገሩ ከተፈጠረ በኋላ by the way በጣም painful ነው። በጣም ህመሙ በጣም ነው የሚሰማ፣ ነርቭ ነገር የሚነካ ነገር በጣም ያማል እና አንዳንድ ሰዎች በጣም ሲሰቃዩ ነው ማየው። እንደው ሞት ይሻላል የሚሉ ሰዎች ሁሉ አሉ እና ዲስክ መንሸራተት በጣም ቀላል አይደለም። ስለዚህ መከላከልን ትኩረት እናደርግ ማለት ነው። እንግዲህ ውድ አድማጮቻችን፣ የዛሬው ርዕሳችን ይህን ይመስላል። በሌላ እንግዲህ በተደራጀ ሁኔታ እና ጥራቱን በጠበቀ ሁኔታ ለማቅረብ ወደ እናንተ እየታተርን እንገኛለን። እንግዲህ እነዛ የምንለቃቸው ቪዲዮዎች ወደ እናንተ ወደ ማህበረሰቡ እንዲደርሱ የበኩልዎን አስተዋጽኦ ያድርጉ። Share፣ like፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ ቀዩ ደወሉን በመንካት subscribe በማድረግ የዚህ ቻናል አባል ይሁኑ። እንግዲህ በእውነቱ ስላዳመጡን ከልብ እናመሰግናለን። ለወደፊት የምንለቃቸው ወደፊት በተለያየ ቪዲዮ እስክንገናኝ ድረስ በሰላም ቆዩልን፣ ቸር ሰንብቱልን እንላለን። ደህና ሁኑ።